በቤተ ክርስቲያን ውስጥ የሚከናወኑ ተግባራትን ለምስክርነት መውጣት፣ ነፍሳትን መማረክ፣ የሚያድነውን ቃል መናገር ማለት ያስተማርናቸውን ማጥመቅ እንደተጠበቀ ነው። በሐዋርያት ትምህርት መትጋት፣ እንጀራውን በመቁረስ የጌታን ራት በመቁረስ መትጋት፣ በህብረት መትጋት፣ እንደገና ደግሞ በጸሎት እና በአንድነት መትጋት። እናንተ ከጨለማ ወደሚደነቅ ብርሃን የጠራ የእርሱን ምን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ ነው። እያንዳንዱ አጥቢያ ጉባኤ በሚሰበሰብበት ጊዜ መንፈሳዊ ቤት ለመሆን ይሰራል። ከዛ መንፈሳዊ መስዋዕትን ያቀርባል። ከዛ የእግዚአብሔርን በጎነት ይናገራል። የእኛ ዘመን ክርስትና ይሄ ጥቁሩ መጽሐፍ ነው ትኩስ ልስጥ ሆይ ወደሚባል፣ ይሄንን መጽሐፍ ቅዱስ ወደሚያቃልል፣ ከመጽሐፍ ቅዱስና ከትውፊት ሰው ቢቀርብለት ትውፊትን ምርጫው አድርጎ ትውፊት ሚዛን ይደፋል። እጅግ ወደ ረከሰና የጥልቅ ወደ ሆነ ትምህርት ቤተክርስቲያን ገብታለች በዚህ ዘመን። ነገር ግን ወገኖቼ ወደ እውነተኛው የእግዚአብሔር ቃል ስንመለስ እያንዳንዱ አጥቢያ ጉባኤ በሐዋርያት ትምህርት መትጋት አለበት። የሐዋርያት ትምህርት ሁልጊዜ በአጥቢያ ጉባኤ ሲሰበክ ስንማረው እንዴት ነበር የሄዱት ሐዋርያት? እንዴት ነው እኛ መሄድ ያለብን? የእኛን ዘመን መልክ የምንቃኘው ያኔ ከነበሩት ጋር። ምክንያቱም የእግዚአብሔር ቃል አያረጅም። ክብር ምስጋናና ኃይል ለሕያው አምላካችን ይሁን። በጌታችን በኢየሱስ ክርስቶስ ስም አምላካችንን እጅግ አድርገን እናከብራለን። በሕይወትና በጤንነት ስለጠበቀን፣ ከክፉ ስለሸሸገን፣ ዛሬን ስላሳየን፣ አምላካችን እንደ ምሕረቱ ብዛት እንደገና ስለጎበኘን ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ በእውነት አምድ የዩቲዩብ ቻናል እንደምታስታውሱት መሰረታዊ የክርስትና ትምህርቶችን እየተማርን ነው። የአጥቢያ ቤተክርስቲያንን ነው እያየን ያለ ነው። በአጥቢያ ቤተክርስቲያን ገጽታዋ ቅድስት ቤተክርስቲያን ባለፈው ያየነው የአጥቢያ ቤተክርስቲያን ስልጣን የሚለውን ነው። ስልጣን አላት ቤተክርስቲያን። ያው የገሃነም ደጆችን ማሸነፍ የቤተክርስቲያን አጠቃላይ ስልጣን ነው። የአጥቢያ ጉባኤ ብቻ ሳይሆን የአጠቃላይ ሁለንተናዋ ያቺ ዓለም አቀፋዊቷ ቤተክርስቲያን፣ ኩላዊት የሆነችዋ ቤተክርስቲያን ሁልጊዜም የጠላትን ኃይል ማለፍ፣ የገሃነም ደጆችን ማሸነፍ አጠቃላይ ቤተክርስቲያን ስልጣን ነው። ነገር ግን እኛ በአጥቢያ ቤተክርስቲያን specific አድርገን እየተመለከትን ነው። በአጥቢያ ቤተክርስቲያን ውስጥ ስልጣን አለ። ስልጣን ስላላት ውሳኔ ታሳልፋለች። ምክንያቱም ቤተክርስቲያን የምትተዳደረው በውስጣዊ ሕገ ደንቦች አይደለም። ሕጋዊ ውስጠ ደንብ ቤተክርስቲያንን አይመራትም። ለምሳሌ እድር፣ እቁብ፣ መንግስታዊ መስሪያ ቤቶች፣ መንግስታዊ ያልሆኑ መስሪያ ቤቶች፣ እንዲሁም ማህበራዊ ተቋማት፣ ልዩ ልዩ የሆኑ ድርጅቶች የየራሳቸው የሆነ ውስጠ ደንብ አላቸው። በውስጠ ደንባቸው መንገድ ሰራተኞቻቸውን ወይም በውስጣቸው ያሉትን አባላቶቻቸውን የሚዳኙበት የራሳቸው የሆነ ሕገ ደንብ ይኖራቸዋል። ቤተ ክርስቲያን ግን ውስጣዊ ሕገ ደንብ አይደለም የሚመራት። ቤተ ክርስቲያንን የሚመራት የተገለጠው ሕያው ቃሉ ነው። ሕያው ቃሉ ለእያንዳንዱ ቤተ ክርስቲያን፣ ለእያንዳንዱ አጥቢያ ወገን ወይም ለእያንዳንዱ የአጥቢያ ብልት፣ ለአባላቷ ማለት ነው፣ ውሳኔ ታስተላልፋለች። ወይም ይሄ መጽሐፍ ቅዱስ ገቨርን ያደርጋል፣ ይመራታል፣ ይገዛታል። እና ሁሉም ለዚህ የእግዚአብሔር ቃል መገዛት መሸነፍና ውሳኔውን ማክበርና መቀበል ይኖርበታል። ከውሳኔዎቹ አንዱ የዲስፕሊን ወይም ደግሞ የስነ ስርዓት እርምጃ ነው ብለናል። የስነ ስርዓት እርምጃን የሚወስዱት የአጥቢያ መሪዎች ናቸው። የአጥቢያ መሪዎች የቤተክርስቲያን ሽማግሌዎች ናቸው። ቀደም ብለን እንዳየነው የቤተክርስቲያን የሽማግሌዎች መረጣ እንደተመለከትነው እጅግ ጥንቃቄ በተሞላበት መንገድ በእግዚአብሔር ቃል ተመዝነው የሚመረጡ ስለሆነ ብዙ ጊዜ ውሳኔያቸው ልክ ላይሆን አይችልም። ነገር ግን ውሳኔያቸው ልክ እንኳ ባይሆን ለነሱ ውሳኔ መገዛት ግን ከቤተ ክርስቲያን ወንድሞች ወይም እህቶች እንደሚጠበቅ ለመረዳት ችለናል። ክብር ለጌታ ይሁን። እያንዳንዱ የአጥቢያ አማኝም ይህንን መቀበልና መጠበቅ ይኖርበታል ብለናል። ለዛሬ የምንመለከተው በቤተ ክርስቲያን ውስጥ የሚከናወኑ ተግባራትን ነው። በቤተ ክርስቲያን ውስጥ የሚከናወኑ ተግባራት እንደ አጠቃላይ በዓለም አቀፏ ቤተ ክርስቲያን ውስጥ የሚከናወኑ ተግባራት እነዚህ ናቸው። ሐዋርያው ቅዱስ ጴጥሮስ እንደነገረን የሐዋርያው የቅዱስ ጴጥሮስ መልእክት አንደኛው ምዕራፍ 2 ላይ እንደዚህ ይለናል የእግዚአብሔር ቃል፣ ምዕራፍ 2 ቁጥር 4፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ ስንት መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ነው የሚለን። መጀመሪያ መንፈሳዊ መስዋዕትን ለማቅረብ ማለት መንፈሳዊ መስዋዕትን ማቅረብ የቤተ ክርስቲያን ድርሻ ነው። ቀጥሎ ደግሞ መንፈሳዊ ቤት ሆኖ መሰራት አለብን። መንፈሳዊ መስዋዕትን ለማቅረብ መንፈሳዊ ቤት ሆኖ መሰራት የግድ ነው። ከዛ በኋላ ደግሞ የእግዚአብሔርን በጎነት መናገር። ምክንያቱም ከላይ ምንድን ነው የሚለው? እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን ምን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ ነው የሚለን። ስለዚህ በጎነቱን መናገር አንዱ ነው። ይሄ እንግዲህ በአጠቃላይ እያንዳንዱ አጥቢያ ጉባኤ በሚሰበሰብበት ጊዜ መንፈሳዊ ቤት ለመሆን ይሰራል። ከዛ መንፈሳዊ መስዋዕትን ያቀርባል። ከዛ የእግዚአብሔርን በጎነት ይናገራል። ይሄ እንዳጠቃላይ የክርስቲያኖች ሁሉ የመጨረሻው የመሰብሰባቸው ዓላማ ወይም የሚያከናውኑት ተግባር ሲጠቀለል ይሄንን ይመስላል። ነገር ግን አንዲት አጥቢያ ጉባኤ በምትሰበሰብበት ጊዜ ልታደርጋቸው የሚገቡ መርሆዎችን ከእግዚአብሔር ቃል እስቲ እንቅዳ እንይ። በዘመናችን ያሉ ወደፊትም የሚመጡ አጥቢያ ጉባኤያት ወይም ያለፉትም ጭምር የሚዳኙት በእግዚአብሔር ቃል ነው ብለናል። የእግዚአብሔር ቃል ብቸኛው ባለስልጣን መጽሐፍ ስለሆነ የእኛን ዘመን ቤተ ክርስቲያን እንደ ዘመኑ ብለን ቅርጽ የምንለውጠው የለንም። ምክንያቱም ብዙ ነገር ወደ አዲስነት እየተለወጠ ይመጣል። ብዙ ነገር modern እየሆነ ይመጣል። ብዙ ነገር የጥንቱ እያረጀበት ይመጣል። እኛ ግን የማያረጅ የእግዚአብሔር ቃል አለን። የማይለወጥ የእግዚአብሔር ቃል አለን። በዘመናት ሁሉ መካከል መርህ ነው። ይሄ የእግዚአብሔር ቃል መርህ ነው። በዚህ በመርህ ላይ ቆመን ነው አሁን የምናጠናው የእግዚአብሔርን ቃል ማለት ነው። እና ምን ይላል የእግዚአብሔር ቃል? ወደ ሐዋርያት ሥራ መጽሐፍ ነው የምንመለሰው። አሁን ያለችውን ቤተክርስቲያን ለማየት የግድ ወደ ጥንቷ ወደ መጀመሪያዋ ቤተክርስቲያን መመለስ ይኖርብናል። የሐዋርያት ሥራ ምዕራፍ 2 ከቁጥር 40 ጀምሮ እስቲ የመጀመሪያው አጥቢያ ጉባኤ በኢየሩሳሌም ስትሰበሰብ ምን ያደርጉ ነበረ? እኛ ከነሱ ተምረን ምንድን ነው ማድረግ የሚጠበቅብን የሚለውን እንመልከት። እንግዲህ በመጀመሪያዋ የኢየሩሳሌም ቤተክርስቲያን ምንድን ነበር ታደርግ የነበረው? የሐዋርያት ሥራ ምዕራፍ 2 ከቁጥር 40 ጀምሮ የእግዚአብሔር ቃል እንዲህ ይላል። በብዙ ሌላ ቃልም መሰከረና ከዚህ ከጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በኅብረት እንጀራውንም በመቁረስ በጸሎት ይተጉ ነበር ይለናል። እስቲ እንመልከት። መጀመሪያ ምንድን ነው የምታደርገው ይቺ ቤተ ክርስቲያን? ወጥታ የምስራች ነው የምትሰብከው። ደህንነት ነው የምታስተምረው። የምስራች ነው የምትሰብከው። ምክንያቱም በውጭ ያለው ዓለም ኃጢአተኛ ነው፣ የተፈረደበት ዓለም ነው። እግዚአብሔርን ያልተቀበለና በፍርድ ውስጥ የተዘጋጀው ዓለም። ምክንያቱም ይሄ ሰማይና ይሄ ምድር ለፍርድ ቀን ለእሳት ቀርተዋል ነው የሚለን ጴጥሮስ። ለእሳት የቀረ ለፍርድ የተዘጋጀ ዓለም ነው የውጭው ዓለም። ለምሳሌ ኖህ ሰርቶ በመርከብ ውስጥ ያስገባቸው ነፍሳት ከጥፋት ውሃ እንደዳኑና ከመርከብ ውጭ ያሉት በሙሉ በዛ ከሰማይ በመጣ ውሃ እንዳለቁ እንዲሁ ነው። እኛ በመርከብ ውስጥ እንዳለን ነን፣ በውስጥ ነን። እኛ በውጭ ላለው ዓለም still የምስራች ያስፈልገዋል። ወንጌል ሊነገረው ሊሰበከው ይገባል። ስለዚህ ወንጌል መስበክ ይኖርብናል። ወንጌል የሰበክናቸውን ያስተማርናቸውን ወገኖች ደግሞ አጥምቆ ከክርስቶስ ሞትና ትንሣኤ ጋር እንዲተባበሩ ማድረግ ይጠበቃል። እሱን የውሃ ጥምቀት ትምህርትን በምናይበት በራሱ ክፍለ ጊዜ እናየዋለን። ይህንን ካደረግን በኋላ ግን ምንድን ነው የሚጠበቀው ከተባለ ቃሉንም የተቀበሉ ተጠመቁ ብሎን የሚያደርጉት ነገር ምንድን ነው? በሐዋርያት ትምህርትና በህብረት ይተጉ ነበር ተብሏል። የሐዋርያት ትምህርት ማለት ምን ማለት ነው? ይህን ጥቂት ማለት ይጠበቅብናል ወገኖች። በሐዋርያት ትምህርት መትጋት ማለት ከእውነተኛው የክርስትና ትምህርት አለማፈንገጥ ማለት ነው። ዛሬ በሐዋርያት ትምህርት መትጋት እንደ ሞኝነት፣ እንዳረጀ፣ እንደ ድሮ ሰው ወይንም ደግሞ እንዳረጀ እንዳፈጀ ትውፊት ይቆጠራል። የእኛ ዘመን ክርስትና ይሄ ጥቁሩ መጽሐፍ ነው ትኩስ ልስጥ ሆይ ወደሚባል ይሄንን መጽሐፍ ቅዱስ ወደሚያቃልል እጅግ ወደ ረከሰና የጥልቅ ወደ ሆነ ትምህርት ቤተክርስቲያን ገብታለች። በዚህ ዘመን ሰው ለእግዚአብሔር ቃል የሚኖረው ክብር ደንታ እንዳይኖረው ደንታ ቢስ እንዲሆን አድርጎታል። የተለያዩ ተረት ተረቶች፣ የተለያዩ የፈጠራ ታሪኮች፣ የተለያዩ ሰው ሰራሽ ልቦለዳዊ ትምህርቶች በየአብያተ ክርስቲያናቱ ተንሰራፍተዋሉ። ነገር ግን ወገኖቼ ወደ ትክክለኛ ወደ እውነተኛው የእግዚአብሔር ቃል ስንመለስ እያንዳንዱ አጥቢያ ጉባኤ በሐዋርያት ትምህርት መትጋት አለበት። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲነግረው እንዲህ ነው የሚለው፣ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ። ሁለተኛ ጢሞቴዎስ ምዕራፍ 2 የእግዚአብሔር ቃል እንዲህ ይላል። ቁጥር 13 ላይ ጳውሎስ ሊሞት ነው። 15 ዓመታት ያህል ከጢሞቴዎስ ጋር አገልግሏል። በአጠቃላይ በሕይወቱ ዘመን በሙሉ እግዚአብሔርን እያከበረ ከ20 ምናምን ዓመት በላይ የዘለቀ ሐዋርያ ነው። ይህ ሐዋርያ ሕይወቱ ሊሰዋ ነው። እሱ ሞትን ሽሯልና እኔ ሐዋርያና አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ወዳለለት ጌታ እኔ ያመንኩትን አውቀዋለሁ፣ የሰጠሁትን አደራ እስከዚያ ቀን ድረስ ሊፈጽም እንዲችል ተረድቻለሁ ያለውን ጌታ ፊት ለፊት ሊገናኘው ሊሄድ ነው። ነገር ግን ወንጌል ይቀጥላል። ወንጌል ሲጠብቅ ጢሞቴዎስ እንደ ዘመኑ ሳይሆን ወንጌልን መበረዝ ያለበት፣ እንደ ዘመኑ ሳይሆን ወንጌልን ማስተማር ያለበት፣ ሐዋርያው እንዳስተማረው እንዲያስተምር በጥንቃቄ ሲመክረው እንመለከታለን። ምን ይለዋል? በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ ነው የሚለው። ከእኔ የሰማኸውን ጤናማ ቃል ምሳሌ። ምሳሌ የሚለው ንድፍ እንደማለት ነው። አንድ የህንፃ ዲዛይነር ህንፃ ዲዛይኑን እንደሰራው ነው አይደል እንዴ በመሬት ላይ የሚያስቀምጡ ባለሙያዎች የሚሰሩት። ከንድፉ ከጎደለ በሩን መስኮት፣ መስኮቱን በር ካደረጉት already ንድፉ ተዛብቷል። ልክ የሐዋርያት ትምህርትም እንደዛ ነው። በትክክለኛ መንገድ ነው መማር መቀበልና መተግበር ያለበት ሰው። ታማኝ አድርጎ ስለቆጠረኝ አገልግሎት ሰጠኝ ካለ በኋላ አንተ ደግሞ ታማኝ ለሆኑ ሰዎች አደራ ስጥ ይለዋል ጳውሎስ። ማነው? ጢሞቴዎስን፣ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ። ስለዚህ ለወንጌል አደራ ታማኞች የምንሆነው በሐዋርያት ትምህርትና በዛ frame ውስጥ ስንተጋ ነው። ለዚሁ ወንድም ለጢሞቴዎስ ሐዋርያው ጳውሎስ ምዕራፍ 3 ላይ እንዲህ ይለዋል፣ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ትምክህተኞች ይሆናሉ፣ ትዕቢተኞች፣ ተሳዳቢዎች ይሆናሉ፣ ቅድ ስለሌላቸው ይሆናሉ። ይሄ ብቻ አይደለም። ተመልከቱ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይኖራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የአምልኮት መልክ አላቸው፣ ኃይሉን ግን ምን ብለዋል? ክደዋል ይለዋል። ኃይሉን ደግሞ ክደዋል። ከነዚህ ደግሞ ምን በል? ራቅ። የአምልኮት መልክ ካላቸው ራቅ። ኃይሉን ከካዱ ሰዎች ራቅ። እነሱን ተዋቸው። ምክንያቱም ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን ልዩ ልዩ ምኞትን የሚወዱ ሁልጊዜ እየተማሩ እውነቱን ወደ ማወቅ ሊደርሱ የማይችሉትን ሞኞች ሴቶችን የሚማርኩ እነዚህ ደግሞ ናቸው ይለዋል። ስለዚህ ኢያኔስና ኢያንበሬስ ሙሴን ተቃውመው እንደወደቁና እንደተቀሰፉ እነዚህ ሰዎች መጨረሻቸው እንደዛ ነው። ስለዚህ አንተ እንደሱ እንዳታደርግ። ቁጥር 10 ላይ ብትመለከቱት ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል ነው የሚለው። ትምህርቴን ተከተለው፣ አካሄዴን ተከተለው። አያችሁ፣ የሐዋርያት ትምህርት ሁልጊዜ በአጥቢያ ጉባኤ ሲሰበክ ስንማረው እንዴት ነበር የሄዱት ሐዋርያት? እንዴት ነው እኛ መሄድ ያለብን? የእኛን ዘመን መልክ የምንቃኘው ያኔ ከነበሩት ጋር ነው። ምክንያቱም የእግዚአብሔር ቃል አያረጅም። አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ነው የሚለው ይሁዳ በመልእክቱ ቁጥር 4 ላይ። ለሐዋርያት የተሰጠችው እምነት ናት የኛ እምነት። ዛሬ በዘመን ርቀት አርጅቶ አናድሰው፣ ጠውልጎ እንደገና እናስተካክለው። የሐዋርያት ትምህርት ማለት እንደገና እንደገና በቃ ይሄ ነገር fail አድርጓል ብለን እንደ ዘመኑ አናሻሽለው፣ እንደ ዘመኑ አናሻሽለው። የምንሄደው በሐዋርያት ትምህርት ነው። ለምንድን ነው ያለን እንደሆነ ሁለተኛ ጢሞቴዎስ አሁንም ምዕራፍ 4 ላይ የሚለውን ተመልከቱ። ምን ይሆናሉ? ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርህን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርገህ ፈጽም ይለዋል።
የወንጌል ሰባኪነትን ስራ አድርገህ ፈጽም ይለዋል። ስለዚህ ሕይወት የሚገኝበትን የሐዋርያትን ትምህርት ሰዎች የማይታገሱበት ዘመን ይመጣል። ጆሮአቸውን የሚያሳክክ ነገር ይፈልጋሉ ሰዎች። ዛሬም በየአጥቢያ ጉባኤያቱ ሰዎች ጆሮአቸውን የሚያሳክክ ትምህርት ነው የሚፈልጉት። እነ ትጥሳለህ፣ እነ ትጠረምሳለህ፣ እነ ታልፋለህ፣ እነ የአሜሪካን ቪዛ፣ እነ የአውሮፓ ቪዛዎች፣ ብዙ ሀብትና ንብረት በባንክ ውስጥ በባንክ account ውስጥ ስለማኖር ነው። ሰው የድህነቱ ችግር እንዲነገረው ነው የሚፈልገው። ሰው የጎደለበት ጉድለቱ በክርስቶስ ሞልቶልሃል እንዲባል ነው የሚፈልገው። እውነተኛው ትምህርት ግን የሐዋርያት ትምህርት ነው። ሐዋርያት ምን አስተማሩ? ጳውሎስ ያለውን ተመልከቱ። ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንደማላውቅ ቆርጬ ነበረ ነው። የሐዋርያት ትምህርት ምንድን ነበረ? የአይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን ነው። የሐዋርያት ትምህርት ምንድን ነበረ? ሐዋርያው ጴጥሮስ እንደነገረ እሱ መከራን ሲቀበል አልዛተም፣ ሲሰድቡት መልሶ አልተሳደበም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ነው። የሐዋርያት ትምህርት ምንድን ነበረ? የተሰቀለውና ከሞት የተነሳው የናዝሬቱ ኢየሱስ ነበረ። ስለዚህ ኢየሱስን ማዕከል ያደረገ ሕይወትና ትምህርት፣ የዳንበትን የመዳን ወንጌል ማዕከል ያደረገ ሕይወትና ትምህርት እውነተኛ ከሆኑ የአጥቢያ ጉባኤያት እንዲገኝ ከተፈለገ ወደ ሐዋርያት ትምህርት መመለስ ይኖርብናል። የሐዋርያት ትምህርት ከሐዋርያት እምነትን የተቀበሉም ሰዎች የተናገሩት እሱን ነበር፣ ያስተማሩት እሱን ነበረ። ስለዚህ የዘመነኛውን ወይም የዘመኑን ቤተ ክርስቲያን ከስህተት ለመጠበቅ ትውልዱንም ከተረት ተረት ለማትረፍ ወደ ሐዋርያት ትምህርት እንመለስ። ቅዱሳን፣ በሃይማኖተኛው ዓለም እንደምታውቁት ከመጽሐፍ ቅዱስ ትውፊት ይበልጣል። ማለት ትውፊት ስፍራውን ይዟል። እንዴ እንዲህ እኮ የሚባል ነገር አለ። ከመጽሐፍ ቅዱስና ከትውፊት ሰው ቢቀርብለት ትውፊትን ምርጫው አድርጎ ትውፊት ሚዛን ይደፋል። እንደዛ የሚባል ነገር የለም። የሐዋርያት ትምህርት የሚገኘው የት ነው? ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ወደ ተባለለት ወደዚህ የእግዚአብሔር ቃል ስንመለስ ነው። ከብዙ እንግዳ ትምህርቶች የምንተርፈው በሐዋርያት ትምህርት የተጋን እንደሆነ ነው። ስለዚህ አንዲት አጥቢያ ጉባኤ በሐዋርያት ትምህርት የመትጋት ግዴታ አለባት። ይሄ ብቻ ግን አይደለም። በሐዋርያት ትምህርት የምትተጋዋ ቤተክርስቲያን በህብረት መትጋት ይኖርባታል። አሁን በእኛ ዘመን ሰዎች ህብረት ጠል ሆነዋል። ህብረትን እንደ ተራ ነገር ነው የሚቆጥረው ሰው፣ እንደ ተራ ነገር። እኔ እኮ በ live እከታተላለሁ፣ እኔ እኮ በ online በ YouTube እከታተላለሁኝ። ህብረት ለምን ይላል ሰው። ወገኖቼ አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ህብረትን የሚተካ ነገር በዚህ ዓለም ላይ ምንም የለም። አንድ የእግዚአብሔር አገልጋይ በአንድ ወቅት እንዲህ ብሎ ነበረ። የክርስቶስ ደቀ መዛሙርት ብዙ የሚያውቁ ሳይሆኑ ብዙ የሚያፈቅሩ ናቸው ብሏል። ምክንያቱም ፍቅር ህብረት ነው የሚፈልገው እና ለብቻችን ሆነን ከሰዎች ጋር መዋደዳችንን በምን እናውቃለን? በምንም አናውቅም። ጌታ ኢየሱስ ያለንን ተመልከቱ። የዮሐንስ ወንጌል ምዕራፍ 13 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ ነው። ምክንያቱም በህብረት ውስጥ ነው ፍቅር የሚገለጠው። እንዴ በኦንላይን በመከታተል ውስጥ ወይም በ live በመከታተል ውስጥ ወይንም በሌላ ምክንያት ለቅዱሳን ያለንን ህብረት በምን እናውቃለን? ስለዚህ ወገኖቼ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ላይ የተጻፈውን ታስታውሳላችሁ። ትንቢት ቢኖረኝ ሚስጥርን ባውቅ ምናምን ብሎ ተራሮችን የሚያፈልስ ጭምር እምነት ቢኖረኝ ፍቅር ከሌለኝ ነው። ፍቅር የሚገለጠው በምን ውስጥ ነው? በህብረት ውስጥ ነው። ማንም እግዚአብሔርን እወደዋለሁ እያለ የሚያየው ወንድሙን የማይወደው ከሆነ ነው እኮ። የሚያየው ወንድሙን የሚያየው አጠገቡ ያለውን ወንድሙን ካልወደደው ይሄ ምን ይባላል? ወገኖቼ ብረት ብረትን እንደሚስለው ሰው ባልንጀራውን ይስላል ይላል መጽሐፈ ምሳሌ ምዕራፍ 27 ላይ አይደል? ብረት ብረትን ይስለዋል፣ ሰው ባልንጀራውን ይስላል። መሳሳል ያለው ቤት ውስጥ ነው።
በህብረት ውስጥ ነው። እንደውም የመክብብ ጸሐፊ ሶሎሞን ምንድን ነው የሚለው? ሁለቱ በፊቱ ይቆማሉ ምናምን ብሎ በሶስት የተገመደ ገመድ ምን አይልም ነው የሚለው፣ አይበጠስም ነው የሚለው። ህብረት ነው ይሄ። ህብረት በምንም ነገር አይተካም። የኤፌሶን መልእክትን በምናይበት ጊዜ እርስ በእርስ እንድንዘምር ተነግሮናል አይደል? ኤፌሶን ምዕራፍ 5 ላይ፣ አዎ፣ ኤፌሶን ምዕራፍ 5 ቁጥር 19 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይለናል። ይሄ የት ነው? ዝማሬ የምናወጣው በህብረት ስንሆን ነው። እንዴ፣ ዕብራውያን ምዕራፍ 10 ላይ የእግዚአብሔር ቃል ምንድን ነው የሚለን? ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ አይደለም የሚለው? ይሄ ብቻ ሳይሆን ለፍቅርና ለመልካም ስራ እንድንነቃቃ እርስ በእርሳችን እንተያይ ነው የሚለን። እርስ በእርሳችን እንተያይ። ሰዎች ሲገናኙ ፖለቲከኞች ስለ ፖለቲካቸው ያወራሉ። የእግር ኳስ ደጋፊዎች ስለ እግር ኳሶቻቸው ያወራሉ። ነጋዴዎች ስለ ንግዱና ስለ ኑሮ ግሽበቱ ይነጋገራሉ። ክርስቲያኖች እርስ በርስ ሲገናኙ ስለ አዳኛቸው ይነጋገራሉ። ስለ አዳኛችን ለመነጋገር የግድ መገናኘት ይኖርብናል። ህብረት እንደ ዋዛ፣ ህብረት እንደ ቀልድ መታየት የለበትም። ወገኖቼ፣ በህብረት በጣም በጣም በርካታ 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 ጥቅሞችን ነው የምናገኘው። አምልኮ ለእግዚአብሔር የምናቀርበው ህብረት ሲኖረን ነው። የጸጋ ስጦታዎችን የምንካፈለው ህብረት ሲኖረን ነው። በዛ ህብረት በማድረግ ውስጥ እግዚአብሔር በረከቱን ይለቃል። በረከቱን በሚለቅበት በዚያ ህብረት በማድረግ ነው አብረን መጠመድ ያለብን እኛ። ህብረትን እንደ ቀላል የሚቆጥር ክርስትና በእውነት ከኛ ሊወገድ ይገባዋል። ህብረት ቀላል ነገር አይደለም። እከሌ መልኩ ያስጠላኛል፣ ድምፁ ያስጠላኛል፣ ስነ ስርዓቱ ያስጠላኛል ምናምን ብሎ ተራና ትንንሽ በሆኑ ምክንያቶች ህብረትን እንደ ቀላል ማየት በጣም አደገኛ ነገር ነው። ህብረት የግድ ነው። እግዚአብሔር በረከቱን ያዘዘው በዛ ነው። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው። ቅዱሳኑ ተነጋገሩ፣ እግዚአብሔር አደመጠም የተባለው በህብረት ስንሆን ነው። አስታውሱ፣ እኛ ወንድማማቾች ነን። እንዴ ያለን ምንድን ነው? ከመካከላቸው ውጡና የተለያችሁን እኔ አባት ሆናችኋለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆኑልኛላችሁ ነው። ያ በምን ውስጥ ነው? በህብረት ውስጥ ነው። ህብረትን የሚገፋ፣ ህብረትን የሚነቅፍ፣ ህብረትን የሚጠላ ማንነት ፈጽሞ ከህይወታችን መወገድ ይኖርበታል። የጥንቷ ቤተ ክርስቲያን በህብረት የምትተጋ ነበረች። በህብረት ብቻ ሳይሆን ህብረት የሚያደርጉት እነዚያ እንጀራውን በመቁረስ የጌታን ሞት ዕለት ዕለት ያውጁት ነበረ። የጌታን ሞት ያውጁት ነበረ። የሐዋርያት ሥራ ምዕራፍ 2 ላይ አሁንም ቁጥር 41 ላይ የእግዚአብሔር ቃል 42 ላይ እንደዚህ ነው የሚለን፣ በህብረት ብሎን እንጀራውን በመቁረስ ነው ያለን። እንጀራውን በመቁረስ። ይሄ እንግዲህ በየሳምንቱ ፊተኛው ቀን በህብረት በምንሰበሰብበት ጊዜ የጌታን ሞት ነው የምናስበው። ምክንያቱም ህብረቱ የፖለቲካ ህብረት አይደለም። ምክንያቱ የሆነ ለቢዝነስ የተሰበሰበ ለትርፍ የተቋቋመ ድርጅት አይደለም። ህብረቱ በጌታ ሞትና ትንሣኤ ላይ ነው ያለው አይደል? ሞቱን በሚመስል ሞት ከእርሱ ጋር የሞቱና ትንሣኤውን በሚመስል ትንሣኤ ከእርሱ ጋር የተነሱ ያመኑና የጸደቁ ቅዱሳን የተሰበሰቡበት ህብረት ነው ህብረቱ፣ ያ ህብረት። ስለዚህ የዳኑ ወንድሞች ባሉበት ያዳናቸውን ጌታ ያስባሉ። ጌታ ምንድን ነው ያለን? በምትሰበሰቡበት ጊዜ ይህንን ለመታሰቢያ አድርጉት ነው ያለን። ስለዚህ እንጀራውን በመቁረስ መትጋት አለባት አንዲት አጥቢያ ጉባኤ። በጣም ይህንን በክፍሉ እንመለከተዋለን በእርግጥ፣ ነገር ግን ጳውሎስ ይህንን በጣም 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 ነበረ በጉጉት የሚጠብቀው። ለምሳሌ የሐዋርያት ሥራ ምዕራፍ 20 ላይ ላሳያችሁ። እንግዲያውስ ሐዋርያ ነው ጳውሎስ። ነገር ግን የጌታ ራት ሲቆረስ ወይም እንጀራውን በመቁረስ ጊዜ በጣም ምን እንዳደረገ ላስታውሳችሁ ፈልጋለሁ። የሐዋርያት ሥራ ምዕራፍ 20 ላይ ቁጥር 6 እንደዚህ ይላል። እኛ ግን ከቂጣ በዓል ቀን በኋላ ከፊልጵስዩስ በመርከብ ተነስተን በ5 ቀን ወደ ጢሮአዳ ወደ እነርሱ ደረስን። በዚያ 7 ቀን ተቀመጥን ይላል። ቁጥር 6 ላይ ከሳምንቱም በመጀመሪያው ቀን እንጀራ ለመቁረስ ተሰብስበን ሳለ ጳውሎስ በነገው ሊሄድ ስላሰበ ከእነርሱም ጋር ይነጋገር ነበረ ነው የሚለን። እንዴት ያለ የተወደደ ነገር ነው! በሳምንቱ ፊተኛው ቀን ጳውሎስ እንጀራውን ከማን ጋር? ከኤፌሶን ቅዱሳን ጋር አብሮ ቆርሶ ነበረ። በሳምንቱ ፊተኛው ቀን። ስለዚህ የጌታን ራት መብላት ወይም እንጀራውን መቁረስ ሞቱን ማሰብ ነው። አማኞች በአጥቢያ ጉባኤ የሚሰበሰቡ ወገኖች የኢየሱስ ክርስቶስን ሞት ያውጃሉ፣ ይናገራሉ። የክርስቶስ ኢየሱስን ሞት የሚያውጁት ወይም የሚናገሩት እንዴት ነው ያለን እንደሆነ እንጀራውን በመቁረስ ነው። የከበረ ሞቱን ማሰብ፣ ስለኛ የደቀቀ ማንነቱን፣ የተወጋውን ጎኑን፣ የእሾህ አክሊልን ያደረገውን ራሱን፣ እንድንወደው መልክና ደም ግባት የሌለውን እሱን በየሳምንቱ እናስበዋለን። ይሄ ለሳምንት መንፈሳዊ ስንቅ መሰነቅ ይባላል። የጌታን ሞት ማሰብ። ምክንያቱም ዓላማው ህብረቱን ማድረግ ነው። ከሚታዩ ወገኖች ጋርና በሰማያት ካለው ከክርስቶስ ኢየሱስ ጋር ህብረት ማድረግ ነው እንጀራን መቁረስ ማለት። ከሚታዩ ቅዱሳን ጋር የጎንዮሽ ህብረት መፍጠር ነው። ያ ቅድስናን ይጠብቃል። ያ ህብረትን ያጠነክራል። ያ የወንድማማች ፍቅርን ይጨምራል። ያ አንድ ቤተሰብ መሆንን ያጎለብታል፣ ያዳብራል። ከሚታየው ከማነው በክብር ካለው ጌታ ኢየሱስ ጋር ደግሞ በክብር መምጣቱን እንድንናፍቅ ያደርጋል። ጌታ ኢየሱስ እንደሚመጣ እናውጃለን። አዎ፣ በሰማያት ያለው ሞትን ድል የነሳው የእግዚአብሔር ልጅ ኢየሱስ ይመጣል በክብር። እሱን ማሰብ ነው የጌታ ራት፣ እርስ በእርስ ህብረትን መፍጠር። ስለዚህ እንጀራውን በመቁረስ ይተጉ ነበር ነው። እየተገናኙ እየዘመሩ ብቻ መለያየት ሳይሆን እንጀራን በመቁረስ ጭምር መትጋት ከአንዲት አጥቢያ ጉባኤ ይጠበቃል። ይሄ ብቻ አይደለም፣ በጸሎት ይተጉ ነበር ነው። በጸሎት ይተጉ ነበረ። ቅዱሳን በአጥቢያ ጉባኤ ያሉ ቅዱሳን በህብረት ይጸልያሉ። አዎ፣ ጸሎት እንደምናውቀው የንግግር ነው። ከአባታችን ጋር የምናደርገው ንግግር ነው። በግላችን እያንዳንዳችን እንጸልያለን። ነገር ግን በህብረት የመጸለይ ደግሞ ግዴታ አለብን። ምክንያቱም የማቴዎስ ወንጌል ምዕራፍ 18 ላይ ከእናንተ መካከል ወይም እናንተ ተስማምታችሁ የምትለምኑትን አደርገዋለሁ ብሎናል ጌታ። በህብረት መጸለይ፣ በህብረት መማለድ፣ ስለ ህብረት አንድነት፣ ስለሚድኑ ነፍሳት፣ ስለ መንግስታት፣ ስለ መኳንንት፣ ስለ ባለስልጣናት፣ ስለ ሀገር፣ ስለ ብዙ ነገር በህብረት ምን ይሆናል? ይማለዳል። ጳውሎስ እንደውም የሚጸልይላቸው አብያተ ክርስቲያናት እንዳሉ ታውቃላችሁ እና እነሱም ጭምር እንዲጸልዩለት ለምኗቸዋል። ለምሳሌ ያህል አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ምን በሉ ለምኑ የሚላቸው አሉ። ስለሚያገለግሉ አገልጋዮች በህብረት ይለመናል። የጌታ እግዚአብሔር የመንግስት ሰራተኞችን እንዲጨምር፣ የታመኑ አገልጋዮችን እንዲጨምር ይጸለያል። ቅዱሳን እንደምናውቀው ጸሎት ማለት የእግዚአብሔርን እጅ መጠምዘዣ መንገድ ማለት አይደለም። የእግዚአብሔርን ፈቃድ በእኛ ሕይወት ውስጥ እንዲሰራ ማድረግ ነው እንጂ። ጸሎት የእኛ ፈቃድ በሰማይ እንዲደረግ ሳይሆን የእግዚአብሔር ፈቃድ በእኛ መካከል እንዲደረግ ማድረግ ነው። ጸሎት ምንድን ነው? የእግዚአብሔርን ፈቃድ መጠየቅ ነው። ስለዚህ ቤተ ክርስቲያን በጸሎት ትተጋለች እና ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ተብሎ እንደተጻፈ ከምስጋና ጋር ራሷን ምን ታደርጋለች? ራሷን ታቀርባለች። ይቺ ቤተ ክርስቲያን ደግሞ በጸሎት ብቻም ሳይሆን በአንድነት ይተጉ ነበረ። በአንድነት አንድነትም ነበራቸው። ምንድን ነው የሚለን? ቁጥር 41 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ ነው የሚለን። በአንድነት መሆን፣ አንድ መሆን፣ ያመኑትም አንዲት ልብ ነበራቸው ተብሎ ተጽፏል። ደም የሚረጭ አንድ ልብ ነበራቸው ማለት እንዳልሆነ እናውቃለን። ነገር ግን በሁለንተናዊ መንገድ ስንት ነበሩ? አንድ ነበሩ። በአንድ ልብ ሆኖ መትጋት፣ ለአንድነት መትጋት፣ ለክፍፍል፣ ለቡድንተኝነት ወይንም ደግሞ ለሆነ ለከፋፋይ ሐሳብና መንፈስ ሳይሆን ለአንድነት መትጋት ከአጥቢያ ጉባኤ ይጠበቃል።
ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ አንዲት አጥቢያ ጉባኤ እነዚህን ነገሮች በማድረግ መትጋት ይጠበቅባታል። አንደኛው ለምስክርነት በመውጣት ምስክር ናት። ምንድን ነው ጌታ ኢየሱስ የከበረውን የማዳን ወንጌል የምስራች ሲሰጠን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ለአሕዛብ ሁሉ የምስራቹን ቃል በመናገር ወደ አሕዛብ ሁሉ ሂዱ፣ ለፍጥረት ወንጌልን ስበኩ ነው አይደለ? ለፍጥረት ወንጌልን መስበክ፣ ለፍጥረት ወንጌልን መናገር። ከዛስ የነገርኳችሁን እያስተማራችኋቸው ያዘዝኳችሁን እንዲጠብቁ ምንድን ነው በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ሰዎችን ደቀ መዛሙርት በማድረግ መትጋት የቤተ ክርስቲያን ድርሻ ነው። ስለዚህ ማስተማር፣ ማጥመቅ፣ በሐዋርያት ትምህርት መትጋት፣ ህብረት በማድረግ መትጋት፣ በጸሎት መትጋት፣ እንጀራን በመቁረስ መትጋት ከአንዲት አጥቢያ ጉባኤ ይጠበቃል። እና ቤተ ክርስቲያን የየራሷን ፕሮግራሞች ልታወጣ ትችላለች። የትምህርት ቀናት ይኖራሉ። በህብረት ደግሞ አብረው መጽሐፍ ቅዱስ በማጥናት በ Bible study የሚሳተፉበት የራሳቸው ጊዜ አጥቢያ ጉባኤያት ሊኖራቸው ይችላል። ይህንን በማድረግ ቤተ ክርስቲያን መትጋት ይኖርባታል። ከዚህ ውጭ ግን ምንድን ነው ይሄ? በጸሎት የማትተጋ፣ እንጀራን በመቁረስ የማትተጋ፣ ለምስክርነት የማትተጋ፣ ለማስተማር በሐዋርያት ትምህርት ለመትጋት በሐዋርያት ትምህርት የማትተጋ ቤተ ክርስቲያን በእውነት እቺ ምን እንደሆነች ለመገመት በጣም ያስቸግረናል። ስለዚህ የተወደዳችሁ ቅዱሳን፣ በአጥቢያ ጉባኤ ውስጥ እነዚህ ተግባራት እንደሚከናወኑ ልናውቅና ልንረዳ ይገባናል። ስለዚህ የተወደዳችሁ ቅዱሳን፣ ሁልጊዜም በአጥቢያ ቤተ ክርስቲያን ውስጥ ወይም አጥቢያ ጉባኤን በምናስብበት ጊዜ እነዚህን ነገሮች ልብ እንበል። ለምስክርነት መውጣት፣ ሰዎችን ነፍሳትን መማረክ፣ የሚያድነውን ቃል መናገር፣ በሐዋርያት ትምህርት መትጋት ማለት ያስተማርናቸውን ማጥመቅ እንደተጠበቀ ነው። ከዛ በሐዋርያት ትምህርት መትጋት፣ እንጀራውን በመቁረስ የጌታን ራት በመቁረስ መትጋት፣ በህብረት መትጋት፣ እንደገና ደግሞ በጸሎት እና በአንድነት መትጋት የሚሉትን በጣም በጣም ልናስባቸውና ውስጣችን ልንይዛቸው ይገባል። የጌታ ጸጋና ሰላም ይብዛላችሁ። በሚቀጥለው ሳምንት ስንገናኝ ቀሪውን አጥቢያ ቤተክርስቲያን ትምህርት ደግሞ ይዘን የምንቀርብ ይሆናል። የጌታ ጸጋና ሰላም ይብዛላችሁ።